350 ብር እኮ ነው። የለም በሽታ ስራ። ይሄ እኮ ነው በቃ ስራ ማለት ይሄ ነው።
እንደገና ስራ የለህም አንተ።
በሞክስ አልጠበሰኝ እንዴ? አንድ ላይ እኮ ነው እያወራ።
ሰርተህ።
ከአብነት ወደ ተክለ ሃይማኖት ጉዞ።
ዱርጎ ያው።
ከአብነት ወደ ተክለ ሃይማኖት ጉዞ።
ብረት በብረት ነው እንዳለ የተለያዩ ብረቶችን መግዛት ከፈለጋችሁ ከብየዳ አለ፣ በመስኮት ዜድ ምናምን የሚባሉ ብረቶች አሉ። የሀገር
ለወሬ ነው ፍሬ፣ ለወሬ ነው ፍሬ በለው።
ምን አለሽ ተራ ጭድ ተራ ልንደርስ ነው። ነጭ ስልኮች ይመስላሉ። ይህን መንገድ መቼስ የማያውቀው ሰው ወደ ምን አለሽ ተራ ወደ ጭድ ተራ የሚያስኬድ ዋ ይሄ ስራ ወኔን የሚያመጣ መንገድ ማለት ነው። ሁሉም ሲታትር ተፍ ተፍ ሲል የሚታይበት ነው። ጭድ ተራ፣ ምን አለሽ ተራ በዚህ በኩል ነው የሚኬደው። Wow! ከፍ ብሎ ሸማ ተራ አለ። ሌሎች ብዙ ተራዎች ይኖራሉ። ዱባይ ተራ፣ ምን ተራ ነው። የመርካቶ አንዱ መግቢያው ይሄ ነው። እኛ ግን ቀጥታ ወደ ተክሌ ሰፈር።
እሱ ሲቀልዱብኝ አንቺ ዝም አትበይ።
ብረታ ብረት በአይነት የበር መስኮት እንደዚህ ጠረጴዛ፣ ወንበር፣ ምጣድ፣ በቃ የብረት አይነት እዚህ ነው ያለው። ብረታ ብረት እንዳለ አያችሁ። ሲያምር መርካቶ ስራ ነው brother፣ ስራ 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 ስራ። ቻይና ነው የአፍሪካ ቻይና ማለት መርካቶ። መርካቶ ትልቁ ገበያ ነው አይደል? በአፍሪካ መዲናችን በኢትዮጵያ ጎማ ተራ ነው እንዴ? ያለቀ ጎማ ብዛት ጎማ፣ የመኪና ጎማ እዚህ ጋር ነው የሚሰሩት ማለት ነው። ጫማ ምናምን አህያ መንጃ የሚባል የለም ሳይክል ሲያምር። በዚች መንገድ አያችሁት? የመኪና ጎማ የተለያየ አገልግሎት እዚህ መሰለኝ የሚሰሩት። በጣም የሚሳሰው መርካቶን እያንዳንዱ ተራ ተራ ጎማ ተራ አንድ፣ ሱቅ ተራ አንድ፣ ጎማ ተራ አንድ፣ ሳህን ተራ፣ ዱባይ ተራ፣ አውቶቡስ ተራ፣ አውቶቡስ ተራ፣ ጭድ ተራ እና ማለሽ ተራ እንኳን ሰርቼላችኋለሁ፣ ማየት ትችላላችሁ። ትውስታ ያለባችሁ በተለይ በጣም የሚገርም ነው። 1970ዎቹ፣ 80ዎቹ፣ 90ዎቹ ምናምን ወደ ውጭ ሀገር ሄዳችሁ መርካቶ እንግዲህ እንደ ድሮዋ እንደ ጥንቷ ነች። Wow መርካቶ መሀል ለመሀል አስፋልት እየሆነ ነው። ዳሩ በቃ ትንሽ crowd ነገር አሁን የተለያየ ነገር እዚህ ጋር ላሳያችሁ ሳይክሎች፣ የህፃናት መኪኖች ምናምን። ኤሌክትሪክ ባጃጅ፣ ሬንጅ ሮቨር። በርበሬ ነው መሰለኝ፣ በርበሬ ተራ ነው መሰለኝ። ስማ ወይኔ መድኃኒዓለም።
እድሜ ጠገብ መኪና ደስ ይለኛል። መርካቶ ስትመጣ የስራ ወኔ ይቀሰቅሰዋል። ቀስ ስራ ጥረህ ግረህ ብላ የሚለውን principle በተግባር ማለት ነው። Wow! እዚህም አንድ መግቢያ ይመስለኛል መርካቶ። ምን ተራ እንደሆነ አላውቅም፣ ግን ጥቅጥቅ ብሏል እዚህ ራሱ። ቮልስዋገን ይህችን መኪና መቼስ የሚያውቃት ሰው የማያውቃት የለም። በቃ ብረታ ብረት በአይነት አስፋልት ዳር ይዞ ይሄ ጭቃ እዚህ ጋር ነው። እንደ ክፍለ ሀገር ነገር ወይ መርካቶ እንጨት ቤት ይሰራል ማለት ነው። ነገር እንደዛ ተለጣጥፎ ይሰራል። መርካቶ የሌለ ነገር የለም የሚለው ቃል ብቻ ነው። ሁሉ ያለው እዚህ ጋር ነው። ህጻናቶች መጡ እየተሯሯጡ እየተሯሯጡ። የመርካቶ ልጆች ምንድን ነው? ምን ሆናችሁ ነው? ኋላ ምን ሆናችሁ ነው የምትሯሯጡት? ትደባ ትጣሉ። የመርካቶ ልጆች ተው እንጂ፣ የተክልዬ ልጆች ተው። ምንድን ነው የሚያጣላችሁ? ተው። አጭሩ አንተ የተመታ ነው። የተክልዬ ልጆች ና፣ ምንድን ነው የሚያጣላችሁ? ለምንድን ነው የምትጣሉት?
አይ ከዚህ ከነሱ ፈራን።
አይሰሙም brother፣ በራሳቸው ዓለም ላይ ናቸው። እዚህ ተክልዬ እየደረሰ ነው። ምንጣፍ አይነት ምንጣፍ ማከፋፈያ ነው የሚመስለው።
እዚህ ጋር መንገድ ሊወጣለት ነው። ፈራርሷል። በስመ አብ።
35።
አይ ምንም እንዴ፣ thank you። ተክለ ሃይማኖት ሰፈር ነፍሱን ይማርና የነ ባባ አርቲስት ባባ ታሪክ ምናምን ሰፈር ማለት ነው። ሌሎችም አርቲስቶች አሉ፣ በደንብ አላውቃቸውም። ተክልዬ
እኩል እያደረጋችሁ እንዲቆጠር።
ከዚህ የተነሳ ይመስላል የአካባቢ
ቤተ ዓለም ባንክ፣ ዓለም ባንክ ቤት።
እዚህ አካባቢ እቃ እያወጡ ነው መሰለኝ ሊፈርስ ነው። ልማት እንደሚለው ልማት ሰፋ ሰፋ እያደረጉት ነው መሰለኝ። ትንሽ crowded ነው ቦታው። እዚህ ጋር ደግሞ ተክልዬ ሰፈር የጥምቀት በቃ አደባባዩን ያስውቡታል በተለያየ means። አሁን ገና እስከ ማርያም ይመስለኛል፣ እስከ አስተርዮ ማርያም ድረስ ይቆያል። ታዩት በደንብ አሳያችኋለሁ። ሻገር ነው። የላሊበላና የተለያዩ እንትኖች የላሊበላ ውቅር አብያተ ክርስቲያን ቅርጽ ተሰርቷል አደባባዩ ላይ፣ በጣም ያምራል። ቤዛ ኩሉ ዓለም ዮም ተወልደ። በቃ ከአብነት ቀጥታ ወደ ውጭ ስትመጡ በዚች ነው የምንመጣው። ተክለ ሃይማኖት የደብረ አቡነ ተክለ ሃይማኖት ዳግማዊ ደብረ ሊባኖስ ቤተክርስቲያን በጣም ያምራል። ተክልዬ ማለት ይሄ ነው። ቀረብ ብዬ እኔ የመጀመሪያ ጊዜ ነው ሳየው። በጣም ነው የሚያምረው። የደብረ አሚን አቡነ ተክለ ሃይማኖት ዳግማዊት ደብረ ሊባኖስ ቤተክርስቲያን ይላል። አጥር በአዲስ መልክ ተሰርቷል መሰለኝ።
እነሱ እንትን ይሉታል።
በጣም ነው የሚያምረው።
እሺ በል መጣሁ።
አልነበረችም ለካ።
ባጃጅ ታክሲ ተራ ነበር። ሁሌ በየዓመቱ እዚህ ጋር አደባባዩ የሆነ የቤተክርስቲያን የሚሰሩ የተለያየ እንትን ይሰራሉ።
በ2017 የጥምቀት በዓል አደባባይ ላይ የላሊበላ ቅዱስ አብያተ ክርስቲያን የቤተ ጊዮርጊስ ምስል በአሪፍ ነው የተሰራው። አጠር ይላል፣ በእርግጥ ግን ያምራል። አደባባይ ላይ ሸፍኖ ያለው ይመስላል። ቀረብ ብዬ ላሳያችሁ ብዬ ነው። ወደ ሜክሲኮ የሚያስኬደው መንገድ የሚመስለኝ ሜክሲኮ የአድዋ ታፔላ። ወደ ሜክሲኮ የሚያስኬደው መንገድ ይሄ ማለት ነው። ያምራል። ዛፎች ለልማት ታጠረ በእርግጥ። እንግዲህ ተክልዬ ይመስላል። ቀጣይ ደግሞ ወደ ፒያሳ፣ ፒያሳ ሳይሆን ወደ ቴዎድሮስ አደባባይ፣ ፒያሳን ብዙ ጊዜ አይተናል። ወደ ቴዎድሮስ አደባባይ።